እንደዚህ ያለ እስኪ ልንገራችሁ ኢየሱስ የተናገረውን። እየጸለዩ ሳለ ወደ ጌተሰማኒ ወደሚጸልይበት ስፍራ መጥተው አይደለም የሚለው ሊይዙት፣ ይሁዳም ጉንጩን ስሞ አሳልፎ ልክ ሲሰጠው ጴጥሮስ ሰይፉን መዘዘ። ከቤተ መቅደስ አንዱ የመጣውን ሰው ጆሮ ምን አለው? ቆረጠው። ጌታ ቀጥሎ ምን አለው? ሰይፍን የሚያነሳ በሰይፍ ምን ይላል? ይጠፋል። አየህ፣ ዘር ነው። ሰይፍ በሰይፍ ይጠፋል። ሰይፍን የሚዘራ ሰይፍን የሚያነሳ በሰይፍ መውደቁ ምን አይልም? አይቀርም። አንድ ሰው ቆረጠ ጴጥሮስ፣ ሁለተኛ ሰው ቀጠለ። ሙሉ አይሁድ እስራኤል ውስጥ ያለን ሰው መግደል ይችላል? አይችልም። ሶስተኛው ላይ ተወግቶ ይሞታል ራሱ። ሰይፍን የሚያነሳ በሰይፍ ምን ይላል? ይጠፋል። ፍጻሜው በሚጠቀመው በዘራው መር ውስጥ ነው ያለው። ኢየሱስ ግን አሳልፎ ራሱን ሰጠ። ሕይወት ውስጥ ስሙኝ፣ ነገ የሚሆነው ዛሬ የምትዘሩት ነው። ነገ ደስተኝነትን ካሰብን፣ ነገ መንፈሳዊነትን ካሰብን፣ ነገ ታላቅነትን ካሰብን በጣም ጥሩ ነው። ዛሬ ግን ትዘሩታላችሁ ወይ ነው። የሚያመው ዘሩ ነው አደለ? ገበሬው የሚያመው መዝራት ነው። ማጨድ ጭፈራ ነው ብያለሁ። የሚያመው ምንድን ነው? መዝራት ነው። ምን ትዘራለ? ምን ይበቅላል ነው በሕይወት። ባልንጀራ ላይ ምን ትዘራለ? ምን ይበቅላል? ከሰውየው አትጠብቅ። ይኸውላችሁ ሕይወት ውስጥ ልንገራችሁ፣ ዘሬ ይበቅላል ብለህ እመን እንጂ ከሰው አትጠብቅ። ያ ነው ትልቁ ስህተት። ዘሬ ግን ምን ይላል? ይበቅላል ብለህ እመን። ባልንጀራ ላይ መልካም አድርገህ መልካም እንዲመልስ አትጠብቅ አንተ። ዘርህ ግን በሱ ይሁን በጎረቤት ይሁን በሚያቅሰው ይሁን በማያቅሰው መከር ሁኖ ይመጣል ብለህ እመን እንጂ የሰውየውን እንቅስቃሴ እየተከተልክ አትዝራ። መጽሐፍ ማንም ሰው የዘራውን ያንኑ ምን ይለዋል? ያጭደዋል። ዘራሁበት እኔ የዘራኋት ያቺ መልካም ነገር ሚሊየን ቢሊየን ሁና ተባስታ እንደምትመጣ አውቃለሁ። የራሴው ዘር በብዙ ዝሩ። ነጋችሁን መቀየር ከፈለጋችሁ እያመማችሁ ዝሩ። ጳውሎስ እንዳለው በእንባ ምናል ዘራ። ኮሶ የሚባለው በሽታ እዚህ ኢትዮጵያ ውስጥ ነበር የነበረው አይደለም? ኢትዮጵያ ውስጥ የነበረ በሽታ ጥሬ ስጋ ስለምንበላ ኮሶ ሲያመው ልጅ ኮሶ የሚባል ቅጠል አለ አይደለ? መራራ ቅጠል እናትየዋ ጨቅጭቃ እያለቀሰ እምቢ እያለ ታጠጣዋለች። ይጎመዝዘዋል ልጄ፣ ያመዋል ልጄ፣ ምን በወጣ የኔ ልጅ ጎምዛዛ ነገር የሚጠጣው ካለች ልጁ ይሞታል አይደለም? እያመመውም ታጠጣዋለች። ዘር ያማል ወገኖቼ፣ ይኸውላችሁ የሚረግምን ሰው እኛ በበረከት ቃል መባረክ ሊያም ይችላል። የሚጠሉንን ሰዎች መውደድ እምቢ ብሎ ህመም ሊፈጥር ይችላል። እየተከታተለ አላስቀምጥ ብሎ የበደለህን ሰው ይቅር ማለት ህመም ሊኖረው ይችላል። ግን ማመን ያለባችሁ በጊዜው ብንታገስ ባንታክት አለ መልካሙን ሁሉ ምን እንላለን አለ ጳውሎስ፣ እናጭዳለን። ለዛ ነው በእንባ ምናልን አለ ዘራን፣ ሲበቅል ግን በደስታ ምናል አጨድን። አየህ፣ ደስታ እንዲበቅል የተዘራው በምንድን ነው? በእንባ በእንባ። አንዳንድ ጊዜ እምቢ ብለህ ህይወት ውስጥ እምቢ እንበረከካለሁ፣ መጽሐፍ ቅዱሴን አነባለሁ፣ ዘር ነው። ነፍሳችሁ ውስጥ የሚፈጥረው ትግል አለ። ነፍሳችሁ ውስጥ የሚፈጥረው ጦርነት አለ። እምቢ መንገድ ላይ ሴት አምጥቶ ሰይጣን ከዚህ ሴት ጋር ተኛ ደስታ ታገኛለህ ሲል እምቢ እምቢ ብለህ ነው ትዳር የምታገኘው። መንገድ ላይ የመጣ ሴት ሁሉ እየተሸከምክ ከሄድክ አበቃለህ። እምቢ ብለህ ስትወስን እግዚአብሔር ወደ ተሻለ መልካም ሁሉ ይታጨዳል በጊዜው። ስሙኝ፣ በጊዜው ይታጨዳል። ልላችሁ የምችለው ነገር ምንድን ነው የምትዘሩት? ማንም ሰው የዘራውን ምን ይላል? ያጭዳል። በጎነት፣ መልካምነት፣ ቅንነት፣ የዋህነት በመስጠት ዝም ብላችሁ ዝሩ። አይመስልም መንገዱ፣ ዝሩ። ጅልነት ነው የሚመስለው፣ ዝሩ። ያማል፣ ዛሬ ያጎላል። ኪሴ ውስጥ ያለውን ገንዘብ ሁሉ እኔ ለእግዚአብሔር ሰጥቼ ብሄድ ያጎላል። ስወጣ ምናልባት ሻይ የምጠጣበት የለም። ግን ማጣት አይደለም መዝራት። መዝራት ማባዛት ነው። ይችን ሁልጊዜ የሚያዙ ይችን ንግግር፣ መዝራት ማጣት አይደለም። ለሰው ማጣት ነው፣ ሰይጣን ነው ማጣት ነው የሚለን። መዝራት የማጣት መንገድ አይደለም። መዝራት የማባዛት መንገድ ነው። የሚዘራ ሰው እያባዛ ነው። ስሙኝ እናንተ፣ መልካሙ ነገር በሙሉ ከህይወታችሁ ሲዘራ መልካሙ ነገር lose እያረጋችሁ ሳይሆን እያባዛሁ ነው ብላችሁ እመኑ። ወጥተህ ለአንድ ድሃ 1,000 ብር አንስተህ ሰጠኸው። 1,000 ብሬን ወሰደ እያልክ ቀኑን ሙሉ እያሰላሰልክ አጥቷል። ማጣት አይደለም፣ መዝራት ማባዣ መንገድ ነው፣ ማጫ መንገድ ነው የሚል የሰይጣን ጥበብ ነው። ይኸውላችሁ አንድ ሙዝ ነበረኝ። ያንም ሙዝ ለአንድ ሰው ጋር ተካፍዬ ብበላ፣ ወይኔ ራሴ ብበላው ኑሮ እጠግብ ነበር። ስላካፈልኩኝ ጎሏል ሆዴ የሚለው ስጋዊ mentality ያችሁ ነው። ግማሽ ለእኔ የበላው ግማሽ አካፈልኩት። የበላው ጠፊ ነው፣ ያካፈልኩት ግን ተባዝቶ የሚመጣ ነው። የበላሁትማ በላው፣ ሽንት ቤት ነው ቀጥዬ የሚሄደው። ያካፈልኩት ግን ወደደም ጠላም መርሁ ነገ 1 ኪሎ ሙዝ መንገዴ ላይ ይመጣል። ሕይወታችሁ ውስጥ ከምታጠፉት ከምትበሉት ይልቅ የምትዘሩት ላይ ነው አይምሯችሁ መያዝ ያለበት። አንድ ሙዝ ሙሉም ብትበላው ሙሉ ጠፋ ነው የሚባለው። የአንድ ሙዝ ግማሽ ይዋለዳል፣ የበላው ግማሽ ግን ይጠፋል። የቱን ነው የምትመርጡት? ህይወት ውስጥ መዝራትን ነው ወይስ ማጥፋትን ነው? ህይወት ውስጥ ምርጫ መሆን ያለበት መዝራት ነው። ሰው የዘራው ያንኑ ምን ይላል? ያጭደዋል። እንደዚህ ይላል መጽሐፍ፣ በጉብዝናህ ወራት ፈጣሪህን ምን በለው አስበው ይላል። ጉብዝናህን ለእግዚአብሔር ብዘራው ልክ ነገር ከጉብዝና አልፎ ወደ ሽምግልና ስገባ ባለብዙ መከር ባለብዙ ስምና ሞገስ ነው የምትሆነው። ጉብዝናን ክለብ ብዘራው ያለ ዕድሜ ነው የምትሞተው። ጉብዝናን ያገኛት መንገደኛ ሴት ጋር ብዘራው በሽታ ነው የምታጭደው። ጉብዝናን ዓለም ጋር ብዘራው እመነኝ፣ በዓለም ያለ ሁሉ ምንድን ነው ነው የሚለው መጽሐፍ፣ ጠፊ ነው የሚለው አይደል? ሰብስበህ የምናገኘ ጠፊ ነገር ነው። በጉብዝና ግን ለእግዚአብሔር በሚባል ህይወት ውስጥ እድሜህን ብዘራው፣ ጊዜህን ብዘራው፣ ሐሳብህን ብዘራው፣ ገንዘብህን ብዘራው ሞኝነት ነው፣ ጅልነት ነው፣ አዎ ፋርነት ነው ለሰው ግን በጊዜው ምን ይላል? ይታጨዳል። ህይወት ውስጥ ትልቅ ሚስጥር ይሄ ነው፣ መዝራት የሚባል ማጣት አይደለም። መዝራት ማባዛት ነው። መዝራት ሰው 1,000 ብር ለእግዚአብሔር ሰጠሁ ብሎ በጭንቅላቱ 1,000 ብር ሰጠሁ ለእግዚአብሔር፣ በቃ 1,000 ብር የለኝም ከየት አመጣለሁ? እግዚአብሔር already ወሰደው። አይምሮ የሚቆጥረው እግዚአብሔር ወሰደብኝ፣ አጣሁት፣ የለኝም ካለ አይምሮ አቆጣጠሩ ስጋዊ ነው። 1,000 ብር ዘራው ብዙ ሺና 100,000 ብዙ ሚሊዮን ሆኖ ሊበቅልልኝ ምን አልኩኝ? ዘራው። አንዲት ቆረቆንዳ ራስ ያላት በቆሎ ገበሬ ዘርቶ አንድ ጎተራውን ያስተካክላል። ገና ሳይሰራ በበት ጎተራውን ይለቀልቃል። ለምን? የዘራት አንድ ራስ ናት። የሚበቅለው ግን ጎተራዬን ይሞላል ብሎ ያምናል። ህይወት ውስጥ ማመን ያለባችሁ ነገር ምንድን ነው የምትዘሩት? ያ መብቀሉ አይቀርም። በህይወት ችግሩ መጥቶ challenge ሲያደርግ ችግሩን ይዘህ ማልቀስ አይደለም የሚያዋጣው፣ ምን ዘርቻለሁ ነው። እምዘራው ምንድን ነው ነው። መልካም ነገርን በሆነ ሁኔታ ውስጥ ለመዝራት በጣም ሊያደክማችሁ ይችላል። በእንባ ዘራን፣ በድካም ዘራን የሚለው በእንባ pain ሊኖረው ይችላል። ሊያስለቅስ ይችላል። ጥርስ ሊያስነክስ ይችላል። ሊያስጮህ ይችላል። ግን በደስታ ምን ይላል? ይታጨዳል። አንድ ትልቅ አገልጋይ ያሉ አሜሪካ ቲጄክስ ይባላሉ። እያገለገሉ ትልቅ ጉባኤ አሜሪካ ውስጥ ካላቸው ሰዎች መካከል ጥቁር ናቸው። እሳቸው አንዱ ናቸው። እና እያገለገሉ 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 ሰውም እየተገለገለ ደስተኛ ሆኖ እግዚአብሔር ታምራት ያደርጋል በእሳቸው አገልግሎት። Strong anointing ላያቸው ላይ አለ። ከዛ አገልግለው ሲጨርሱ አንድ ሰው እየሮጠ ወደ እሳቸው ሄደ። ቲጄክስ አላቸው፣ እላይ ላይ ያለውን ቅባት በሙሉ በእኔ ላይ ልቀቀው። ቲጄክስ እንደዚህ ያሉት፣ የኔን anointing ነው የምትፈልገው ሲሉት፣ አዎ በላይ ላይ ልቀቁታል። እኔ እዚህ የደረስኩት አሉት የመጣሁባቸው ከባድ አንተ ልትመጣባቸው የማትችል መንገድ አለ። ይሄን ከሆነ የምፈልገው ያንን ከባድ መንገድ መምጣት አለብህ አሉት። አይታችሁታል። ኤልሳ ወደ እግዚአብሔር ቅባት ለመድረስ ኤልሳ የሄደባቸውን መንገድ አይታችኋል። ኤልሳ ባለጠጋ ነው። 12 ጥማድ በሬ አርሶ የሚኖር በጣም ጎበዝ ገበሬ ነው። እኔ ደስ የሚለኝ እግዚአብሔር ታውቃላችሁ፣ ሰነፍ ሰው አይወድም። እግዚአብሔር ምንም ስፍራ ላይ ሁኑ፣ እግዚአብሔር ጠራቸው የተባሉ ሰዎች በሙሉ የተጠሩት ራሱ ከስራ ላይ ነው። ዳዊት የተጠራው ከረኝነት ነው። ሴት እያጫወተ አይደለም የጠራው እግዚአብሔር። በየተራራው ቁጭ ብሎ ዋሽንት እየነፋ አግኝቶ እግዚአብሔር ቀባው አይልም። እግዚአብሔር ያየው ዳዊትን ለኔ ይሆናል ብሎ እረኝነት ውስጥ ነው። ብዙ ነቢያቶች አይታችኋል። ለምሳሌ እኔ ዋርካ ለቃሚ እረኛ ነበርኩ ይላሉ አይደለ? እግዚአብሔር ሲጠራቸው ስሙኝ፣ የተጠሩት ከስንፍና አሁን ያለው እኮ አገልግሎት ነው ትንሽ ችግር የፈጠረው። አሁን ሰነፍ ስራ የማይወድ ሰው ነው አገልጋይ ለመሆን የሚያስበው። እግዚአብሔር ሰዎችን ሲጠራ ከምን ላይ ጠራቸው? ከትላልቅ profession ላይ ነው የተጠሩት። እነ ኢዩ ጀነራሎች ነበሩ። እነ ዳዊት እረኞች ነበሩ። አንዳንድ እንደ ኤልሳ ያለ ሰው ደግሞ ምን አይነት ሰው ነበረ ብትሉ በጣም ጎበዝ ገበሬ ነበር። በ12 ጥማድ ምን የሚል የሚያርስ። ለበኣል ነቢያት ያልሰገዱ 7000 ምርጦች አሉኝ፣ ውረድ አለው ኤልያስን። ሂድ ኢዩን ቀባው፣ ሂድ ኤልሳን ምን በለው አለው፣ ቀባው። ወደ ኤልሳ ሲመጣ በእግዚአብሔር ዓይን የታየ ሰው ነው። ሲመጣ ቁጭ ብሎ ሰፈር ውስጥ ወሬ ሲሰልቅ ተገኘ አይልም፣ እያረሰ ይላል። ኤልያስም ወደ እርሱ ተጠግቶ መጎናጸፊያውን በላዩ ላይ ምን አለበት? ጣለበት። ኤልሳ ወደዛ major prophet ነት ለማደግ በጣም ብዙ መንገድ ሂዷል። ያውም ከማን አይነት ሰው ጋር ሲባል እንደ ኤልያስ አይነት ሰው ጋር። ኤልያስ ማለት በነቢያቶች ታሪክ ኤልያስ ማለት የምትከተለውም ሰው አይደለም። ኤልያስ እዚህ ነው። ቀጥሎ ደግሞ ካለምንም ትራንስፖርት ተነስቶ ወይ ሻሸመኔ ነው ወይ ኤርትራ ነው።
በኤርትራ ታየ ኤልያስ ሲባል ኤልሳ በእግሩ ነው የሚከተለው። ኤልያስ የሚወሰድ የሚነጠቅ ሰው ነው። ትች የአባቴ እርሻ ይሻለኛል ብሎ ተመልሶ አያውቅም። ይከተላል፣ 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 ይከተላል። አይ the same anointing ውስጥ የደረሰው በመከተል፣ በመጓዝ፣ በመሄድ ነው። የመጀመሪያ ቀን መጎናጸፊያ ሲያርፍበት መጠራቱን ነው ያወቀው። መሆን የተጠራውን ማንነት ግን qualify ሆኖ የሚመጥን ስብዕና የሚያገኘው ከሄደ ብቻ ነው። ኤልሳ ተከትሎ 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 double portion ላይ መጣ። ኤልሳን ደግሞ አንድ ሰው እንዲሁ መከተል ጀመረ፣ ግያዝ የሚባል። ግያዝ መፈጸም አልቻለም። ምን እንደሆነ ታውቃለህ? ግያዝ ንዕማን በመጣ ጊዜ ብዙ ወርቅ፣ ብዙ ስጦታ ለኤልሳ ይዞ መጣ። አየውና ኤልሳ ገንዘብህም አንተም ጥፉ፣ ሂዱ ከዚህ አለው። ሂደ ሰባት ጊዜ ብቅ ጥልቅ በል፣ እንዲህ ሁን አለው። ግያዝ ተከትሎት ከኋላ ወጣ። ንዕማንን ጌታዬ አለው፣ ትፈወሳለህ፣ ይዘህ የመጣውን ስጦታ ሁሉ አለው የእግዚአብሔር ሰው እንድታመጣ ተናግሯል ብሎ ገንዘቡን ተቀበለ። ተመልሶ ሲመጣ አንተ አለው መንገዱን ስላልሄደ ያ ኤልያስ ላይ የነበረው double ሆኖ ኤልሳ ላይ የነበረው ቅባት ሄደ አይልም፣ ወደ ግያዝ ተሻገረ አይልም። ግያዝ የንዕማንን ገንዘብ በልቶ ጠፋ። ሲኦል ይሁን የት ይግባ አይታወቅም፣ ጠፋ። ኤልሳ ያንን ቅባት ያንን መንገድ የሚሄድ ሰው ስላጣ ይዞት ሞተ ይላል። ሙቶ እንኳን የእግዚአብሔር ቅባት አጥንቶቹ ላይ ስላለ ሰው ለመቅበር ይዘው በመጡ ጊዜ ከቃሬዛው ላይ ተንከባሎ ወደቀ። የኤልሳን አጥንት በነካ ጊዜ ሰውየው ከሙታን ምን አለ ይላል? ተነሳ። ከባዷ መዝራት ናት። አልበላም ብሎ መጾም ዘር ነው። ብዙ መሄጃ እያለ ተሰብስቦ እቤት መጽሐፍ ማጥናት መጸለይ ዘር ነው። በቤታቸው ያለውን ቴሌቪዥን አጥፍቶ ይዋጋላ ነፍስህን። ብዙ መስማት ማየት የምትፈልጋቸው አሉ። No ብሎ ነፍሱን እምቢ ብሎ መንበርከክ ይጠይቃል። ወገኖቼ መንፈሳዊ ሆኖ ለመብቀል፣ ታላቅ ሆኖ ለመብቀል፣ በብዙ ተባርኮ ለመገኘት መዝራት ግዴታ ነው። መዝራት loser ነት አይደለም። መዝራት የአሸናፊነት መንገድ ነው። የማባዣ መንገድ መዝራት ነው። በእንባ ዘራን፣ በደስታ ምናል አጨድን። በብዙ ድካም ዘራን፣ በክብር ምናል አጨድን። በጥቂት የሚዘራ በጥቂት ምን ይላል? ያጭዳል። በብዙ የሚዘራ በብዙ ምን ይላል? ያጭዳል። እግዚአብሔር አይዘበትበትም። ማንም ሰው የዘራውን ያንኑ ምን ይላል? ያጭደዋል። የእግዚአብሔር ሰው መሆን የማይፈልግ የለም። ባጭሩ የሚዘራውን ማንንም መዝራት ግን ሰው ምን አይልም፣ አይፈልግም፣ አይፈልግም። የእግዚአብሔር ኃይል በእኔ እንዲሰራ እፈልጋለሁ፣ ግን መጸለይ አትችልም። የእግዚአብሔር መንፈስ በእኔ እንዲገለጥ እፈልጋለሁ፣ መጾም አትፈልግም። ጾም ታውጆም ተደብቀ ትበላለህ። እንዴት ይበቅላል ንገሩኝ። ሰው የዘራው ከሆነ የሚበቅለው እንዴት ነው ሊበቅልልህ የሚችለው ካልዘራ? የተዘራብህ አይደለም የዘራኸው ነው። መጽሐፍ ላንተ ምንም ይልልህ የሚበቅልልህ። እኛውን የእግዚአብሔርን ቃል እንዘራለን፣ እናስተምራችኋለን። ምን እንላለን? ምን እንድትሉ ነው? እንድትዘሩ መልካሙን አይደለ? ጠላቶቻችሁን እንድትወዱ፣ የሚረግሟችሁን እንድትመርቁ፣ ባላችሁ ጊዜ እግዚአብሔር እንድታገለግሉ፣ ያላችሁን በመስጠት እንድትለማመዱ። ይሄ ሁሉ ከኛ ግፊት ነው። የሚበቅልልህ ግን የዘራኸው ነው። የተዘራብህ ሟርትም ይሁን ዘሪዎቹ ናቸው የሚያጭዱት። አንተ ግን የዘራኸው መልሶ መብቀሉ ምን አይልም፣ አይቀርም። ገላትያ ምዕራፍ 6 ጠጋ ብሎ ምን አለ? ባታክቱ መልካምን ምን ብትሉ ብትዘሩ በጊዜው ምን ትሉታላችሁ? ታጭዱታላችሁ። መልካም ቃል ዘር ነው። ህይወት ዘር ነው። ፋይናንስ ምንድን ነው? ዘር ነው። ፋይናንስ ገንዘብ ዘር ነው። መዝራትን ስታስቡ በህይወታችሁ እንደ ተሸናፊዎች አትቁጠሩ፣ እንዳጣ ሰው አትቁጠሩ፣ እንደሚያባዛ ሰው ይቁጠር አይምሯችሁ። ለድሃ ሰጠው ብሬን አጣሁት አይደለም። የሰጠሁት በሙሉ የዘራሁት ነው። የዘራሁት በሙሉ ደግሞ መብቀሉ ምን አይልም አይቀርም። አጭር ማሳያ ላሳያችሁ። 1,000 ብር አለኝ ኪሴ። 1 ኪሎ ቁርጥ ብበላ ፓሪሽ ነው። 1 ኪሎ ቁርጥ በሰናፍጭ አርቄ እያላበኝ ጨርስ ሌዊ እያልኩ ጨርሰዋለሁ። በላው። 1,000 ብር አለኝ። 200 ብር በላው ምሳዬን። 500 ብር ዘራው። 300 ብር ኪስ ያስቀመጥኩ። የበላሁት 200 ብር ጠፍቷል፣ መብል ስለሆነ። ያስቀመጥኩት ነገ ይገኛል ራሱ ሆኖ። 300 ነው ያስቀመጥኩት። ማለዳ ተነስቼ ኪሴ ስገባ 500 አይሆንም፣ 300 ነው። የዘራሁት ግን የበላሁት የጠፋ ነው፣ ያስቀመጥኩት ራሱ ነው። የዘራሁት ግን ተባስቶ ተነቅንቆ ተጨቁኖ ወደ እኔ ምን ይላል ይመለሳል። አየህ፣ የመባዛት ጉልበት ያለው የዘራሁት ነው። ግን በቀኑ ግን የበላሁት ሆዴ ውስጥ አለ፣ ያስቀመጥኩት ኪሴ ውስጥ አለ፣ የዘራሁት ከኔ ውጭ ወጥቷል። አይምሮዬ ደጋግሞ የሚለኝ loser ነህ፣ 500 ሰጥተሃል፣ 300 ኪስህ አለ፣ 200 በልተሃል፣ አጣህ 500 ነው አይምሮ የሚለው። ለምን? መዝራት ለስጋዊ ሰው ማጣት ሆኖ ስለሚቆጠር አይምሮ ውስጥ። በእኔ ህይወት ግን ነገ ሚሊዮኖችን መፍጠር የሚችለው የዘራሁት ነው። የበላሁት ወደ ሽንት ቤት ያስቀመጥኩት ራሱ፣ የዘራሁት ግን ተባዝቶ ምን ይላል ይመጣል። God is the God of principle። እግዚአብሔር የምን አምላክ ነው? የመርህ አምላክ ነው። መልካምን ቀን ማየት ከፈለጋችሁ recommend ላድርጋችሁ፣ በህይወታችሁ መልካም ዝሩ። ታግሳችሁ መልካም ስሩ። መልካምን ለመስራት ምን አትበሉ አለ፣ አትታክቱ። ደግሞ እንዲህ ይላል ገላትያ ምዕራፍ 6 ቁጥር 9፣ በጎ ነገር ከማድረግ አንታክት፣ ተስፋ ካልቆረጥን ጊዜው ሲደርስ መከሩን እናጭዳለን። ስለዚህ እድሉ ካለን፣ ይቺ ቃል ደስ ትላለች። ስለዚህ እድሉ ካለን ለሰው ሁሉ በተለይም ለእምነት ቤተሰቦች መልካም እናድርግ። The opportunity ወገኖች እድል ነው ነው የሚለው ጳውሎስ። መልካምን ለመዝራት opportunity አለ። መዝራት ለእናንተ መልካሙን ለመዝራት opportunity ነው። Losing አይደለም፣ opportunity ታውቃላችሁ፣ እድል። መጽሐፍ እስኪ እንደዚህ ቢል ሎተሪ ወጣለት ምን ደረሰው? እድል አይደለ? ሎተሪ የአሜሪካ ምንድን ነው ስሙ? DV የወጣለት ምን ወጣለት? ሰፈር ውስጥ እድል ደረሰው ነው የሚባለው። መጽሐፍ መልካሙን ለመዝራት the big opportunity ህይወታችሁ ላይ አለ አለ። Big opportunity፣ ትልቅ እድል ለማን? ለሰው ሁሉ፣ በተለይ ለሰው ሁሉ big opportunity ነው። ወገኖች፣ ሰው ላይ የምትዘሩት ተመልሶ ይመጣል። እያንዳንዱ ዘር opportunity ውን ተጠቀሙበት አለ ጳውሎስ። ለሰው ሁሉ በተለይ ደግሞ ለክርስቲያን ቤተሰቦች አለ መልካሙን ከማድረግ ምን አንበል፣ አንታክት። Big opportunity። ወንድምህን መደገፍ ዘር ነው። ወንድምህን ማበርታት ዘር ነው። ለወንድምህ ዋጋ መክፈል ዘር ነው።
የጠፋውን ሰው መፈለግ ዘር ነው። የደከመውን ከድካሙ አውጥቶ ማበርታት ላንተ ዘር ነው፣ የሚቆጠር ዘር ነው የሚሆንልህ። የተራበውን አግኝተህ መስጠት ዘር ነው። የታረዘውን አግኝተህ ጥሩን ልብስን ከቤት አምጥተህ ማልበስ ላንተ ምንድን ነው? The big opportunity፣ ትልቅ እድል ነው። ምን በሉበት አለ ጳውሎስ፣ ተጠቀሙበት ለማባዛት አለ። Big opportunity ህይወታችሁ ላይ አለ። በጣም ጥሩ አጋጣሚ ሲያገኝ ሰው ዘሎ ይገባበታል አይደለም? ለምን? Opportunity ነው፣ እድል ነው። ላላገኘው እችላለሁ ብሎ ዘሎ ምን ይላል ሰው ይገባል። በህይወታችሁ ትልቅ opportunity መሰላችሁ መልካምን ለመዝራት እድል ማግኘታችሁ ነው። የሚያምን ይሁን የማያምን፣ በተለይ ደግሞ የእግዚአብሔር ቤተሰብ ላይ መልካሙን ለመዝራት እግዚአብሔር እድሉን ከሰጣችሁ don't lose፣ ተጠቀሙበት ጊዜውን፣ ተጠቀሙበት ጊዜውን። ምናልባት ከዚህ ፕላኔት ወጥታችሁ ሰማይ ስትሄዱ ባለመዝራታችሁ ብዙ ትጸጸታላችሁ። ጳውሎስ መልካሙን እድል ተጠቀሙበት። በምን? በመዝራት፣ በመዝራት፣ please፣ በመዝራት፣ በመዝራት። መልካሙን ምን በማለት? በመዝራት። ይበቅላልም የተባለው የተዘራው እንጂ ያለምነው አይደለም። ሁሉም ሰው ውስጥ ህልም አለ። እንዲህ ብሆን ያ የሚኮነው ከተዘራ ብቻ ነው። መዝራት ያማል። መዝራት ማጣት ይመስላል። መዝራት ሽንፈት ይመስላል። ግን መንፈሳዊ ነገሩን የማባዣ ብቸኛው መንገድ ምንድን ነው? መዝራት ነው። The big opportunity ህይወታችሁ ውስጥ big opportunity ነው መዝራት። አይምሯችሁ እንድትቀይሩ ነው። The big opportunity ምንድን ነው ካላችሁ ለሰው ሁሉ መልካሙን እንድትዘሩበት እድሉን ተጠቀሙ። ይሄን መልካም እድል አለ። በተለይ ለክርስቲያን ቤተሰቡ መልካምን በማድረግ እድሉን ምን በሉ ተጠቀሙ። ከላይ ከፍ ብሎ ደግሞ ለክርስቲያን ቤተሰብ ብቻ ነው እንዳይባል ለሰው ልጆች ሁሉ መልካሙን ታደርጉ ዘንድ እግዚአብሔር the big opportunity ከፍቶላችኋል። Always መልካም የሆነውን ዝሩት። ማንም ሰው የዘራውን ያንኑ ምን ይላል? ያጭደዋል።